የእግዚአብሔር ቤተሰቦች፣ የክርስቶስ ወዳጆች፣ እንደምን ከረማችሁ? እንደምናችሁ? እግዚአብሔር አምላክ ደግሞ ረድቶኝ አግዞኝ ዛሬ በሌላ ሀሳብ በሌላ ቃል በፊታችሁ ተገኝቻለሁ። እግዚአብሔር አምላካችን ደግሞ በቃሉ አልፎ ይናገረናል፣ ያስተምረናል፣ ይገስጸናል። ሀሌሉያ። እስቲ ቃሉን ከማካፈሌ በፊት አጭር ጸሎት እንጸልያለን። አምላካችን ልዑል እግዚአብሔር ተመስገን፣ ስለሰጠን እድል ፋንታ ሁሉ ተባረክ። እኛም እንደ ማርያም በእግሮች ስር ቁጭ ብለን ከቃል መማር የምንችልበትን እግዚአብሔር ጸጋን እንድታበዛልን፣ ኃይልን እንድትሰጠን እግዚአብሔር አምላካችን ሆይ አንተም ደግሞ ለዛሬ የሚያስፈልገንን ቃልህን ጌታ ሆይ እንድትልክልን፣ ቃሉ ላከ ፈወሳቸውም እንደሚል ቃል ደግሞ መጥቶ ስራ ሳይሰራ አይመለስምና ዛሬም ለእኔም ለወገኖቼ ከአንተ ዘንድ ቃል መጥቶ እግዚአብሔር እንዲያንጸን፣ እንዲፈውሰን፣ እንዲያስተካክለን በጌታ በኢየሱስ ስም እግዚአብሔር ከሀሳብና ከፍቃድ ጋር እንዲያገናኘን እግዚአብሔር አምላካችን ሆይ አየሩ ሰማይ ሁሉ የተለቀቀ እንዲሆን፣ ተጽዕኖ ሁሉ በኢየሱስ ስም እንዲፈርስ፣ እኔንም አንደበቴ እንድትቀባ፣ ተናገር ያልከኝም ብቻ አባት ሆይ እንድናገር እንድትረዳኝ፣ ጊዜው ተጀምሮ እስከሚያልቅ አንተ ብቻ እንድትቆጣጠር፣ እኔንም ባሪያ በደም እንድሸፍነኝ፣ በእሳት እንድትቀጥረኝ፣ የበቀል መናፍስቶች ለዚህ ሰዓትና ለዚህ ጊዜ የተመደቡ ሁሉ እኔንም ይህንን የሚሰሙ ወገኖቼን ዙሪያ ሁሉ ለቀው እንዲሄዱ የተከፈተ ሰማይ አባት ሆይ ለእኔም ለወገኖቼ እንድትሰጠን እኔ በኢየሱስ ስም ጸለይኩኝ። ጊዜው ተጀምሮ እስከሚያልቅ ለአንተ ለአምላክ ያሳልፌ የሰጠው በኢየሱስ ስም። ኢየሱስ ጌታ ነው። እንግዲህ ጌታ የሰጠኝ ሀሳቡ ቃሉ ርዕስ የሰጠሁት ሕዝቤን አጽናኑ የሚል ነው። ሕዝቤን አጽናኑ። እግዚአብሔር አምላካችን ሕዝቡን የራሱ ሕዝቡን ለርስቱ የመረጣቸውን ሕዝቡን እንድናጽናና የሚጠይቀን ጊዜያቶች አሉ። አንዳንድ ጊዜ ሰዎች በተለያየ ሁኔታ ውስጥ የሚያልፉበት ጊዜ አለ። መጽናናት የሚያስፈልጋቸው ጊዜ አለ እና እግዚአብሔር አምላካችንም ሕዝቤን አጽናኑ እያለ ነው የሚናገረው። ትንቢተ ኢሳይያስ ምዕራፍ 40 ቁጥር 1ና 2 እንደዚህ እያለ ይናገራል። አጽናኑ፣ ሕዝቤን አጽናኑ ይላል አምላካችሁ። ለኢየሩሳሌም ልብ ተናገሩ፣ የተቀጠረችበት ወራት እንደተፈጸመ ኃጢአቷም እንደተሰረየ ከእግዚአብሔርም እጅ ስለ ኃጢአቷ ሁሉ ሁለት እጥፍ እንደተቀበለች ወደ እርሷ ጩኹ እያለ ይናገራል። ኢሳይያስ 40 1ና 2 ስለ ኢየሩሳሌም ይናገራል። ኢየሩሳሌም በብዙ የተጠቃች፣ በብዙ ዋጋ የከፈለች፣ በብዙ መከራ ውስጥ ያለፈች ናት። ሕዝቡም እዛ ያለው ሕዝብ የተጎሳቀለ ሕዝብ ነው። በብዙዎች ተበዝብዘዋል። እና እግዚአብሔር አምላክ ለዚህ ሕዝብ ነው የሚናገረውን ሕዝብ ያጽናኑ፣ ሕዝቡ መጽናናት የሚያስፈልጋቸው ናቸው። እና እግዚአብሔርም አምላካችን ዛሬም መጽናናት ለሚያስፈልገን በተለያየ ውስጥ ወገኖቼ ለምታልፉ፣ even any ማንም የምታውቁት ሰው እንኳ በተለያየ የሚያልፍ ከሆነ ሕዝቡን እንድናጽናና ነው እግዚአብሔር የሚናገረን። እንድንሰብር ሳይሆን እንድናጽናና። ይህ በጣም የሚገርመኝ ነገር ጌታ ኢየሱስ ክርስቶስ የሚያጽናና ጌታ ነው። ትንቢተ ኢሳይያስ 42 ቁጥር 1ና 2 እንደዚህ ይላል። እነሆ ደግፌ የያዝኩት ባሪያዬ፣ ነፍሴ ደስ የተሰኘችበት ምርጤ፣ በእርሱ ላይ መንፈሴን አድርጌያለሁ። ስለ ጌታ ኢየሱስ ክርስቶስ ነው የሚናገረው። እርሱም ለአሕዛብ ፍርድን ያወጣል፣ አይጮህም፣ ቃሉንም አያነሳም፣ ድምፁንም በሜዳ አያሰማም። የተቀጠቀጠ ሸምበቆ አይሰብርም፣ የሚጤስንም ክር አያጠፋም። በእውነት ፍርድን ያወጣል፣ የምድር ፍርድ እስኪያደርግ ድረስ ይበራል እንጂ አይጠፋም፣ ሕዝቡም በስሙ ይታመናሉ እያለ ይሄ ስለ ጌታ ኢየሱስ ክርስቶስ የሚናገር ቃል ነው። ጌታ ኢየሱስ ክርስቶስ በጣም የተሰበረን መጽናናት የሚያስፈልገውን እሱ አይጎዳም። የሚያጽናና ጌታ ነው። ቃሉንም አያነሳም፣ ድምፁን በሜዳ አያሰማም። የተቀጠቀጠ ሸምበቆ አይሰብርም፣ የሚጤስንም ክር አያጠፋም። የሚጤስ በቃ ሊጠፋ ያለው እንኳ የደረሰውን እንኳ አያጠፋም። ጌታ ኢየሱስ ክርስቶስ እንደዛ አይነት ጌታ ነው። ያንን ደግሞ የማጽናናትን መንፈስ በእኛ ውስጥ ደግሞ አስቀምጧል። እኛም እንደሱ እግዚአብሔር አምላካችን ሕዝቡን እንድናጽናና ነው የሚናገረን ወገኖቼ። የተሰበረን የተጎዳውን እንድንጠግን እንጂ እኛም ጨምረን ጉዳት ውስጥ እንድንከት የእግዚአብሔር ሀሳብ አይደለም። የእግዚአብሔር ሕዝብ አንዳንድ ጊዜ በተለያየ ነገር ሁኔታ ውስጥ አልፎ መጽናናት የሚያስፈልገው ሁኔታዎች ይኖራሉ። ለምሳሌ የተለያየ ሁኔታዎች ብናይ ሕዝቡን መጽናናት የሚያስፈልጋቸው ሁኔታ የሚገቡበት ነገር አለ። የሚያዝኑበት፣ የሚተክዙበት። አንደኛ በኃጢአት የተነሳ ነው። አሁን 40 ላይ ኢሳይያስ 40 እንዳየነው በኃጢአት ኢየሩሳሌም የተጎሳቀለችው በኃጢአት የተነሳ ነው። እግዚአብሔር ላይ አመጹ፣ በእግዚአብሔር ላይ ተነሱ። እግዚአብሔር ደግሞ ለባቢሎኖች አሳልፎ ሰጣቸው። ሀገራቸው ተወሰደ፣ እነሱም ተሰደዱ።
ባሪያዎች ሆኑ። በኃጢአት የተነሳ ነው። ኃጢአት ወገኖቼ ዋጋ ያስከፍላል። ሰው በኃጢአት ውስጥ ገብቶ የተለያየ ዋጋዎችን ሲከፍት፣ በተለያየ pain ውስጥ፣ በተለያየ መከራ ውስጥ ሲገባ ያ ሰው ስብር ብሎ ስናገኘው እግዚአብሔር እንድናጽናና ይናገረናል። ኢሳይያስ 40 ቁጥር 2 እንደዚህ ነው የሚለው፣ ለኢየሩሳሌም ልብ ተናገሩ፣ የተቀጠረችበት ወራት እንደተፈጸመ ኃጢአቷም እንደተሰረየ። የተሰቃየችው ሁሉ መከራ የደረሰባት በኃጢአቷ የተነሳ ነው። ስለዚህ ዋጋ ከፍላለች። በኃጢአት የተነሳ ተበዝብዛለች። ከተማዋ ፈርሷል። የሁሉ ደርሶባታል። ስለዚህ አሁን ደግሞ እግዚአብሔር መጽናናት በቃ ኃጢአቷ በቃ ብሎ እግዚአብሔር ሊያጽናናቸው የመጣ ጊዜ ነው። ስለዚህ እግዚአብሔር አምላካችን እንድናጽናና ሰው በኃጢአቱ የተነሳ እንኳ ሆኖ ዋጋ ከፍሎ ስብርብር ብሎ እንኳ እያለ እንዲህ አድርጋ ነው እንዲህ አድርጎ ነው ከምንልና ከምንከሳቸው ያንን ሰው እንድናጽናናቸው አይዞሽ አይዞክ እግዚአብሔር የሚያነሳ አምላክ ነው፣ እግዚአብሔር ይቅር ባይ አምላክ ነው፣ እግዚአብሔር ማሪ ነው ብለን ህዝቡን እንድናጽናና እግዚአብሔር አምላካችን ይጠይቀናል። ሀሌሉያ። እኔ አንድ ጊዜ የሆነ አንድ ፓስተር ነው ቆይቷል እንግዲህ ሲናገር የሰማሁት ነው። እንደዚህ አንድ እህት ናት እንደዚህ በተለያየ ነገር ውስጥ ኃጢአት ውስጥ ገብታ ምን ብላ ብዙ ነገር ደርሶባት እንደዚህ አገልጋይ እንዲጸልይላት ትመጣለች። ከዛ አገልጋዩ እየጸለየ እያለ ሊጸልይላት ሲል ያደረገችውን ስትናገር እንዴት ታደርጊያለሽ ብሎ ሊቃወማት ካፉ ሊያወጣ ሲል የእግዚአብሔር መንፈስ እረፍ፣ ልጄ ተሰብራለች፣ አጽናናት ብሎ አስቆመው። እና እግዚአብሔር አምላካችን ያውቃል፣ በቃ ሲል ያውቃል። ሰዎች በተለያየ ምክንያት ዋጋ የሚከፍሉበት ነገር አለ። በኃጢአት የተነሳ ዋጋ ይከፍላሉ። በዛ ሰዓት ስብርብራቸው ሲወጣ እግዚአብሔር አምላክ ደግሞ ያንን ሰውንም እንድናጽናናቸው ነው። እግዚአብሔር ይቅር ባይ አምላክ ነው፣ እግዚአብሔር መሐሪ ነው ብለን ህዝቡን ልናጽናና ይገባል። ስለዚህ በኃጢአት የተነሳ ሰው የተለያየ ዋጋ ከፍሎ መጽናናት የሚያስፈልገው ጊዜ ይኖራል። የዛን ጊዜ እግዚአብሔር ለዛ ህዝብ አጽናኑ ይለናል። ሌላ ደግሞ ሰው መጽናናት የሚያስፈልግበት ጊዜ የሚደርስበት እግዚአብሔር እኛን ደግሞ የሚጠይቅበት ምክንያቶች አሉት። አንደኛ ኃጢአት ዋጋ ስለሚያስከፍል እንድናጽናናቸው፣ ሁለተኛ ደግሞ የእግዚአብሔር መንፈስ በእኛ ውስጥ ስላለ ነው እግዚአብሔር የሚጠይቀን። የእግዚአብሔር መንፈስ በእኛ ውስጥ አለ። ጌታ ኢየሱስ ክርስቶስን የግሌ አዳኜ ብሎ ህይወቱን ለዛ የሰጠው የእግዚአብሔር መንፈስ በዛ ውስጥ ያድራል። ያ የእግዚአብሔር መንፈስ ደግሞ በውስጣችን ያለው የእግዚአብሔር መንፈስ የሚያጽናና ነው ወገኖቼ። ያ መንፈስ ቅዱስ ህዝቡ የሚያጽናና ነው። ኢሳይያስ 61 1ና 2 ሲናገር እንደዚህ ይላል፣ የጌታ የእግዚአብሔር መንፈስ በእኔ ላይ ነው፣ ለድሆች ምስራችን እሰብክ ዘንድ እግዚአብሔር ቀብቶኛልና፣ ልባቸው የተሰበረውን እጠግን ዘንድ፣ ለተማረኩትም ነጻነትን፣ ለታሰሩ መፈታትን እናገር ዘንድ ልኮኛል። የተሰበሩትን ያዘኑትን መጠገን የሚያስፈልጋቸውን እነዛን እጠግን ዘንድ፣ አስተካክል ዘንድ፣ አጽናና ዘንድ የእግዚአብሔር መንፈስ ቀብቶኛል፣ የእግዚአብሔር መንፈስ በእኔ ላይ ነው ይላል። የእግዚአብሔር መንፈስ በእኛ ውስጥ አለ ወገኖቼ። ያ የእግዚአብሔር መንፈስ የማጽናናት መንፈስ ነው። ህዝቡን እንድናጽናና ያደርጋል። በእኛ ውስጥ ሆኖ ህዝቡን ያጽናናል። እኛም አይዞሽ አይዞ ስንል የእግዚአብሔር መንፈስ በእኛ ውስጥ ስላለ ያንን ሰው የመጠገን ኃይል አለ ወገኖቼ። ስለዚህ እኛን የሚጠይቅበት አንደኛው ምክንያት ውስጣችን ያለ የእግዚአብሔር መንፈስ ስላለብን ነው ወገኖቼ። የእግዚአብሔር መንፈስ የሚያጽናና ነው። የሚያለቅሱትን ሁሉ አጽናና ዘንድ ይላል ኢሳይያስ። የሚያለቅሱትን በብዙ አይነት መከራ ውስጥ ገብተው የሚያለቅሱትን እንድናጽናና እኛም የእግዚአብሔር መንፈስ በእኛ ውስጥ አለ ወገኖቼ። ስለዚህ ህዝቡን እግዚአብሔር አጽናኑ እያለ ይናገረናል። ሌላ ደግሞ ህዝቡን እንድናጽናና የሚጠይቀን ውጊያ አለ ወገኖቼ። ሰው በተለያየ ውጊያ ውስጥ ገብቶ ይቆስላል፣ በብዙ ነገር ውስጥ ያልፋል ወገኖቼ። ውጊያ አለ። ውጊያችን ደግሞ ከስጋና ከደም ጋር አይደለም። በስጋ ለባሽ ውስጥ ሆኖ ከሚሰሩ ከነዚህ ባለስልጣናት ከነዚህ የጨለማ ገዢዎች ጋር ነው ውጊያችን። ስለዚህ በዚህ ምድር ላይ ስንኖር ውጊያ አለ። እኔ ጳውሎስ ይገርመኛል። በብዙ በሚያገለግልበት ጊዜ ውጊያ ነበረበት። በውጪ ውጊያ፣ በውስጥ ውጊያ፣ በቤተ ክርስቲያን ውጊያ፣ በአሕዛብ ዘንድ ውጊያ፣ በየሄደበት ሁሉ ውጊያ ነበረበት። እንዲያውም አንድ ጊዜ በጣም የሚያጽናና አጥቶ እስር ቤት ሆኖ ወንድሜን ላክልኝ፣ ሉቃስን ላክልኝ እንደዚህ እያለ ይናገራል። የሚያጽናና ሰው ፈልጎ መጽናናት ፈልጎ ከደረሰበት ውጊያ የተነሳ እስር ቤት ገብቶ ብቻውን ቀርቶ የሚያጽናናው በፈለገበት ጊዜ ነበር ጳውሎስ። ወገኖችን የሚያጽናኑት ወገኖች ይፈልግ ነበር። እኛ አንዳንድ ጊዜ ወገኖች በተለያየ ውጊያ ውስጥ ሆነው እያለ በነዛ ውስጥ ተጨንቀው እያለ እኛን እግዚአብሔር ይልከናል እንድናጽናናቸው ወገኖቼ። ለዛ ነው ኤፌሶን 6:12 መጋደላችን ከስጋና ከደም ጋር አይደለም። ስለዚህ ምን አለ ማለት ነው? ውጊያ አለ። ውጊያችን ደግሞ ከስጋና ከደም ጋር አይደለም። ከሰው ጋር ስንጣላ ጊዜያችን አንግደል። ነገር ግን በሰው ጀርባ ሆኖ ከሚሰሩት ጋር፣ ከአለቃዎች፣ ከስልጣናት ጋር፣ ከዚህም ከጨለማ ዓለም ገዢዎች ጋር፣ በሰማያዊም ስፍራ ካለ ከክፋት መናፍስታውያን ሰራዊት ጋር ነው እያለ ይናገራል ጳውሎስ። ውጊያ አለ። አሁን ስናይ ሰዎች ሊሆኑ ይችላሉ ሊዋጉ ነው የሚመጡት፣ ግን በጀርባቸው ግን ሆኖ ወይ በውስጣቸው ደግሞ አድሮ የሚዋጋን የክፋት ኃይላት ነው። ስለዚህ ሰው በተለያየ በእንደዚህ አይነት ውጊያ ውስጥ ሆኖ መጽናናት የሚያስፈልገው ጊዜ አለ። የእግዚአብሔርን ሕዝብን የሚፈልግበት ጊዜ አለ። እኛም እግዚአብሔር አምላካችን በዚህ የተነሳ ሕዝቤን አጽናኑ ብሎ ሊልከን ይችላል ወገኖቼ። ኢየሱስ ጌታ ነው። ታዲያ እግዚአብሔር ሕዝቡን አጽናኑ ካለን ምን ብለን ነው የምናጽናናቸው ወገኖቼ? ምን ብለን እናጽናናቸዋለን? እግዚአብሔር በዚህ ነገር ቢልከን አንደኛ እግዚአብሔር ኃጢአታቸው እንደተሰረየ ነው። እኛ የኃጢአት ስርየትን በክርስቶስ ኢየሱስ በኩል አግኝተናል። ሰው ጌታ ኢየሱስ ክርስቶስን ተቀብሎ አዳኝ ካደረገ በኋላ ያ ሰው ኃጢአት ሁሉ ተሰርዮለታል። ከዛ በኋላ ደግሞ እንደገና ቢወድቅ ደግሞ ጻድቅ 7 ጊዜ ይወድቃል፣ 7 ጊዜ ደግሞ ይነሳል ይላል። በአብ ዘንድ ጠበቃ አለን። ከዛ አንደኛ ዮሐንስ 1:9 ሲናገር ኃጢአታችሁን ብትናዘዙ እሱ ከኃጢአት ከአመፃ ሁሉ ሊያነጻ እሱ የታመነ ጻድቅ ነው ይላል። ጌታ ኢየሱስ ክርስቶስ ኃጢአታችንን ይቅር ሊለን ሁሌ ዝግጁ ነን። ስለዚህ ሰው በኃጢአት ሆኖ ከሆነ መከራ ውስጥ የገባው የኃጢአት ዋጋ እየከፈለ ከሆነ ለዛ ሰው ኃጢአት ተሰርዮላ በክርስቶስ ኢየሱስ ያንን ምሕረት ተቀበል እያለን ያንን ሰው ልናጽናና ይገባል። ለዛ ነው ኢሳይያስ 42 ላይ እንደዛ ነው የሚለው፣ ኃጢአቷ ለኢየሩሳሌም ልብ ተናገሩ የተቀጠረችበት ወራት እንደተፈጸመ ኃጢአቷም እንደተሰረየ ኃጢአት ይቅር እንደተባለለት ለዛ ሰው ጌታ ኢየሱስ ክርስቶስ ለአንተ ዋጋ ከፍሏል፣ ሞቶላል፣ ኃጢአት ተሰርዮላል፣ ይህን ምሕረት ተቀበል ያንን በዛ ምሕረት ውስጥ ተመላለስ ብለን ያንን ሰው ልናጽናና ይገባል። እግዚአብሔር ኃጢአታቸው ይቅር እንደተባለላቸው እየነገርን፣ ሌላ ደግሞ ውጊያው እንዳበቃ የሚገርመው ነገር ውጊያችን ጌታ ኢየሱስ ክርስቶስ ተዋግቶልናል። ይህ ውጊያ በዚህ ዓለም ያለብን ያለቀ ስራ ነው፣ የተጨረሰ። ጌታ ኢየሱስ ክርስቶስ በመስቀል ላይ ስራውን ጨርሷል። የጠላትን ኃይሉን አፍርሶልናል ወገኖቼ። ከዛኛ ያ ያለቀውን ነገር መጠቀም ብቻ ነው። ኤፌሶን 6:12 ላይ ውጊያችን ይልና ይናገርና ነገር ግን ምን ተደርጎ ውጊያው ጌታ ኢየሱስ ክርስቶስ አሸንፎናል። ከኛ የሚጠበቅን ግን የጦር ዕቃችንን ልበሱ ነው የሚለን። የጦር ዕቃ መልበስ ነው። ያለቀው ክርስቶስ ጌታ ኢየሱስ ክርስቶስ ጨርሶታል። ከኛ ግን ምን ተሰጥቶናል? የጦር ዕቃ እኛ የምንከላከልበት 5 መከላከያ አንድ ማጥቂያ ተሰጥቶናል። ከራሳችን እስከ እግር ጥፍራችን የምንለብስበት ከዛ ደግሞ የምንዋጋበት ጠላት የምናጠቃበት ተሰጥቶናል። ስለዚህ ውጊያው ጌታ ኢየሱስ ክርስቶስ ተዋግቶ አሸንፎልናል። እኛም ደግሞ ያንን የተሰጠንን ስልጣናችንን መጠቀም ነው። ውጊያው አብቅቷል። ስልጣናችንን ደግሞ መጠቀም የኛ ፋንታ ነው። እግዚአብሔር አምላካችን የጦር ዕቃችን ሁሉ ሰጥቶናል። የጦር ዕቃችሁ ልበሱ ይላል። ያንን ሰጥቶናል ወገኖቼ። ስለዚህ ያንን እንድንለብስና ጠላቶቻችን እንደወደቁ በክርስቶስ እንደተሸነፉ እንዳበቃ እንደ ውጊያ እንደተሸነፉ ለወገኖቻችን በመንገር እናጽናናቸዋለን። ምን ብለን እናጽናናቸዋለን? እግዚአብሔር ኃጢአታቸውን ይቅር እንዳለ ውጊያ እንዳበቃ። ለዛ ነው ትንቢተ ኢሳይያስ 42 እንደዛ ነው። ለኢየሩሳሌም ልብ ተናገሩ የተቀጠረችበት ወራት እንደተፈጸመ። በእንግሊዘኛ ሲናገር ዋርፌሯ ጦሩ ዋርፌሯ የጦር ውጊያው እንደቆመ ተናገሩ እያለ ይናገራል። ኢየሱስ ጌታ ነው። ሌላ ምን ብለን ነው የእግዚአብሔርን ሕዝብን የምናጽናና ወገኖቼ? እግዚአብሔር አምላክ 2 እጥፍ እንደምንቀበል እንደሚቀበሉ በመንገር። የሚገርማችሁ ነገር በእኛም ጥፋት ይምጣ በአጋንንትም በኩል ይምጣብን፣ እግዚአብሔር አምላክ በተበደልንበት ሁሉ እኛ ሁሉ ነገራችንን ለእግዚአብሔር አምላካችን ከሰጠን እጥፍ ድርብ ብድራትን ይመልስልናል። ኢየሱስ ጌታ ነው። ኢሳይያስ 42 እንደዛ ነው የሚናገረው። ከእግዚአብሔርም እጅ ስለ ኃጢአቷ ሁሉ 2 እጥፍ እንደተቀበለች ወደ እርሷ ጩኽ እያለ ይናገራል። 2 እጥፍ በኃጢአት የተነሳ መጥቶባት ነበር፣ ግን 2 እጥፍ ደስታን 2 እጥፍ ሐሴትን እንደምትቀበል ንገሯት እያለ ይናገራል። ትንቢተ ኢሳይያስ 61:7 እንደዛ ነው የሚለው። በእፍረታችሁ ፋንታ 2 እጥፍ ይሆንላችኋል፣ በውርደታችሁም ፋንታ እድል ፋንታችሁ ደስ ይላችኋል። ስለዚህ በምድራቸው ሁሉ እጥፍ ይገዛሉ፣ የዘላለም ደስታ ይሆንላቸዋል። ባለቀሱበት አንገታቸው በደፉበት ሁሉ 2 እጥፍ እግዚአብሔር ደስታና ሐሴትን ይሰጣል፣ ይክሳል። እግዚአብሔር የሚክስ አምላክ ነው። ሰው በተለያየ ምክንያት ጎስሞ አልቅሶ ከሆነ እግዚአብሔር ደግሞ በማጽናናት ሲመጣ ወገኖቼ እጥፍ ድርብ በመክፈል ነው የሚመጣው። እጥፍ ድርብ ያለቀስንበት ያዘንበትን በመካስ ነው ወደኛ የሚመጣው። ስለዚህ እግዚአብሔር አምላካችን የሚናገረን ምን ብለን እናጽናናቸው? እግዚአብሔር 2 እጥፍ ደስታ እንደሚቀበሉ፣ ባዘኑበት ባለቀሱበት እግዚአብሔር double portion restore እንደሚያደርጋቸው፣ እንደገና እንደሚያነሳቸው፣ እንደሚባርካቸው፣ እንደሚያስደስታቸው፣ እንደሚያስቃቸው ልንነግራቸው ይገባል ወገኖቼ። ስለዚህ እግዚአብሔር የሚናገረን ሕዝቤን አጽናኑ ይለናል። የእግዚአብሔርን ሕዝብን እንድናጽናና እግዚአብሔር ይጠይቀናል። ልክ ጌታ ኢየሱስ ክርስቶስ ኢሳይያስ 42 ላይ የተቀጠቀጠ ሸንበቆን አይሰብርም፣ የሚጤስን ክር አያጠፋም። ልክ እኛም እንደዛ ነው ጌታ የሚናገረን። ያዘነውን፣ የተሰበረውን፣ መጽናናት የሚያስፈልገውን እኛም ጨምረን ያ ሰው ትክክል አንተ እንዲያርገ ነው የመጣብህ፣ አንቺ እንዲያርገሽ ነው የመጣብሽ፣ እንዲህ ባታረጊ ነገር እንዲህ ብንል ይበልጥ ያን ሰው ነው የምንሰብረው ወገኖቼ። ይበልጥ ስብራት ውስጥ ነው የሚገባው። ነገር ግን ጌታ እንደሚለን አይዞ እግዚአብሔር ምሕረትን የሚያደርግ አምላክ ነው። ወደ ምሕረት ቅረብ። ጌታ ኢየሱስ ክርስቶስ ኃጢአት ስለ አንተ ዋጋ ከፍሏል። ምሕረት ተደርጎልሃል። አይዞክ። እግዚአብሔር ደግሞ ውጊያን አሸንፎልሃል። የጦር ዕቃ ለብሰ ጠላትህን ማሸነፍ የምትችልበትን ሁሉ ተሰጥቶሃል። ጌታ ደግሞ ይሄ ሁሉ ባለፍክበት ባለፍሽበት ደግሞ 2 እጥፍ ደስታን 2 እጥፍ አዲስ ሴትን ይክስሻል፣ ይክስሃል ብለን እንደዛ ብለን ህዝቡን ልናጽናና ይገባል ወገኖቼ። ሀሌሉያ። እግዚአብሔር እንግዲህ የሰጠኝ ቃል ይሄ ነው። እስቲ እንጸልያለን። የሚያማችሁ ወገኖቼ በሚያማችሁ ስፍራ በኢየሱስ ስም ብላችሁ እጃችሁ ጫኑ። እግዚአብሔር ደግሞ ታላቅ የሆነ ፈውስን ያደርጋል። አሜን። አምላክ ሆይ ተባረክ። ስለመጣውና ቅዱስ ቃል ተመስገን። ሕዝቤን አጽናኑ ስላልከን ጌታ ሆይ ያንን ማጽናናትን ደግሞ በልባችን በመንፈስ ቅዱስ አማካኝነት ስላስቀመጥክ እግዚአብሔር ሆይ አሁንም ጌታ ሆይ በዚህ ሰዓት እኔ ጸልያለሁ። ጌታ ሆይ መጽናናት የሚያስፈልጋቸው ወገኖቼ ቢኖሩ አሁን ከዚህ ሰዓት ጀምሮ ጌታ ሆይ ልባቸውን እንድትጠግን፣ ባዘኑበት ባለቀሱበት ፋንታ 2 እጥፍ ጌታ ሆይ ደስታና ሐሴትን እንድትሰጣቸው፣ ሐዘንን ሁሉ ከውስጣቸው እንድታረቅላቸው እግዚአብሔር አምላክ ሆይ እስከ ዛሬ ድረስ በተለያየ ነገር ያለፉበት በቤተሰብ ቢሆን በተለያየ ሁኔታ እግዚአብሔር ወገኖቼ የሚያዝኑበት የሚቆዝሙበት ልባቸው የተሰበሩበት ነገር ሁሉ ቢኖር አሁን ከዚህ ሰዓት ጀምሮ ጌታ ሆይ ከመጣው ቃል የተነሳና እግዚአብሔር አባቴና ፈጣሪ ሆይ ካስቀመጥከው የእግዚአብሔር መንፈስ የተነሳ አሁን ከዚህ ሰዓት ጀምሮ ሕዝብ በደስታና ባሴት እንዲሞላ፣ የደስታ መጎናጸፊያ ሕዝብን እንድታጎናጽፍ፣ ሐዘንን ሁሉ ከአባ ከነሱ ላይ አሁን እንድታነሳ ራፓላማሲ ማስኬ ፓራ ካላማድያ በጌታ በኢየሱስ ስም ሪላማሲ ማስኬ ፓራ ካላማድያ ሬላማሲ ማስኬ ሲማራው ካላማሲ ፖራ ላማድያ ሪላማሲ ማሱ ፖራ ኬላማስኬ ሲኬ ኤሌሜድያ ከዚህ ሰዓት ጀምሮ ሐዘን በኢየሱስ ስም ከወገኖቼ ላይ ይነሳ። በኢየሱስ ስም፣ በኢየሱስ ስም ጠላት የጫነባቸው ቁዛሜ ሐዘን ከዚህ ሰዓት ጀምሮ ተጠቅልሎ ወደ ሲኦል እንዲገባ ያንተ ደስታና ሐሴት ወገኖቼን ከራሳቸው እስከ እግር ጥፍራቸው እንዲወርሳቸው እንዲቆጣጠራቸው እግዚአብሔር ሆይ ዛሬ መጽናናት የሚገባት ነፍስ ሁሉ እንድትጽናና በኢየሱስ ስም፣ በኢየሱስ ስም፣ በኢየሱስ ስም እግዚአብሔር የሚያጽናና ያንተ መንፈስ አሁን ወገኖቼን እንዲነካቸው እንዲዳስሳቸው እኔ በኢየሱስ ስም ጸለይኩኝ። ደግሞ የሚያማቸው ወገኖቼ በሚያማቸው ስፍራ እጃቸው በጫኑበት ስፍራ ላይ ታላቁን ስምህን ገናናውን ስምህን ኢየሱስ እጠራለሁ። የጌታን ስም የሚጠራ ሁሉ ይድናል እንደሚለው ቃል ዛሬ መዳን እንዲሆንላቸው፣ መፈወስ እንዲሆንላቸው፣ ጤንነታቸውን ጌታ ሆይ እጥፍ ድርብ አድርገህ እንድትመልስላቸው በኢየሱስ የበሽታ ቀስት ፍላጻ ሁሉ ከሰውነታቸው ላይ አሁን እንዲነሳ ራፓላማሲ ማስኬ ፓራ ካላማድያ ጨለማ ሁሉ እንዲገፈፍ፣ እስራት ሁሉ እንዲበጣጠስ፣ ፈውሱ ሁሉ ከዚህ ሰዓት ጀምሮ እንዲያልፍ ጌታ ሆይ በጌታ በኢየሱስ ስም ጌታዬና አምላኬ ሆይ በሽታ ጌታዬና አምላኬ ሆይ ከሰውነታቸው ከዚህ ሰዓት ጀምሮ ተነስቶ ሙሉ ጤንነትና ሰላማቸው እንዲመለስ በኢየሱስ ስም ጸለይኩኝ። አባት ሆይ ወገኖቼን ስለነካ፣ ስለዳሰስካቸው፣ ስለፈወስካቸው፣ መጽናናት የሚገባቸውን ደግሞ ወገኖቼ ስላጽናናቸው ሁሉ አባት ሆይ አመሰግንሃለሁ። ክብር ምስጋና ለአብ ለወልድ ለመንፈስ ቅዱስ አንድ አምላክ ብቻ ይሁንልህ በኢየሱስ ስም። ኢየሱስ ጌታ ነው። እንግዲህ አንድ ጥሪ ሳላቀርብ ፕሮግራሜን አልጨርስም። ጌታ ኢየሱስ ክርስቶስን አዳኜ ጌታዬ አምላኬ አድርጌ እቀበላለሁ ለምንል የመዳን ቀን ዛሬ ነው። ስለ ነገ የምናውቀው ምንም ነገር የለም።
ዛሬ ድምፁን ብትሰሙ ልባችሁን እልከኛ አታድርጉ ይላል የእግዚአብሔር ቃል። ዛሬ በእኔ በኩል ጌታ ተናግሯቸዋል። እውነተኛ አጽናኝ፣ እውነተኛ ጌታ፣ እውነተኛ አዳኝ፣ እውነተኛ ውጊያችን የተዋጋልን፣ ኃጢአታችንን በደሙ ያሰረልን የናዝሬቱ ኢየሱስ ነው። መዳን በማንም የለም፣ እንድንበት ዘንድ የተሰጠን አንድና አንድ ነው፣ ጌታ ኢየሱስ ክርስቶስ ብቻ ነው። እኔ እውነትም መንገድም እውነት ነኝ ያለ ጌታ ኢየሱስ ክርስቶስ ነው። እሱ እውነትም ነው፣ እሱ መንገድ ነው፣ እሱ ሕይወት ነው። ከሱ ውጭ መዳን ማንም የለም። በሱ ውጭ መንገድ ማንም የለም። ወገኖቼ ለዚህ ጌታ ሕይወቴን እሰጣለሁ ለምንል፣ ለተቀበሉት ግን በስሙ ለሚያምኑት ለእነሱ የእግዚአብሔር ልጆች የሆኑ ዘንድ ስልጣን ሰጣቸው እንደሚለው የአባቴ ቃል፣ በእውነት የእግዚአብሔር ልጆች የምንሆነው በስሙ በጌታ ኢየሱስ ክርስቶስ በማመን ብቻ ነው። ይህንን ጌታ አምነዋለሁ እቀበላለሁ ለምንል ከኔ ጋራ ይህንን ጸሎት ትጸልያላችሁ። ከዛ እኔ ደግሞ ባርካቸዋለሁ። ሀሌሉያ። ጌታ ሆይ ወደ አንተ መጥቻለሁ። ሕይወቴን ነፍሴን ለአንተ አሳልፌ እሰጣለሁ። ኃጢአቴን ሁሉ ይቅር በለኝ፣ ስሜንም በሕይወት መዝገብ ላይ ጻፈው። ስለተቀበልከኝ አመሰግናለሁ በኢየሱስ ስም። አባቱ ይህንን የጸለዩ ወገኖቼ ሁሉ ይባረኩ፣ ሲወጡ ይባረኩ፣ ሲገቡ ይባረኩ። የሕይወት ነፍሳቸው ሁሉ የተባረከ ይሁን። የሚዋጋቸው ሰላማቸውን እረፍታቸው የሚነሳ ሐዘን ውስጥ ያስቀመጠ ማንኛውም የጨለማ ኃይል ሁሉ ከዚህ ሰዓት ጀምሮ ከላያቸው ላይ የተነሳ ይሁን። የደስታ መጎናጸፊያ ከዚህ ሰዓትና ከዚህ ደቂቃ ሰከንድ ጀምሮ በኢየሱስ ስም እንዲለብሱ፣ በጌታ በኢየሱስ ስም የሐዘን ካባ ከሕይወታቸው ላይ እንዲነቀል እግዚአብሔር ሆይ ወገኖቼን ጌታ ሆይ በማጽናናት በቤት በመትከል ከእነሱ ጋር በሆን ጌታ ሆይ ባርካቸው። ዘመናቸው ሕይወት ነፍሳቸው ሁሉ በቤት ትለቅ። እነዚህን ወገኖቼ ለአንተ አሳልፌ ሰጠው። አባቶ ስለነበረን ጊዜ ሰዓት ሁሉ ተባረክ። አሁንም ሳምንቱን ጊዜያችንን መውጣት መግባታችንን ሁሉ ለአንተ አሳልፌ ሰጠው። የበቀል ኃይላት ሁሉ በኢየሱስ ስም ይታሰሩ። ክብር ምስጋና ለአባቴ ለአምላኬ ለአንተ ይሁንልህ በኢየሱስ ስም አሜን። ኢየሱስ ጌታ ነው። እንግዲህ አምላካችን ተናግሮናል፣ አስተምሮናል። የእግዚአብሔርን ሕዝብ እንድናጽናና ሕዝቤን አጽናኑ ብሎናል። እንግዲህ በመጽናናት ደግሞ ጊዜያችንን ዘመናችንን ሕዝቡን እያጽናናን አይዞ እያልን የእግዚአብሔርን መንግስትን እያሳየን እየተናገርን እንድንኖር ጌታ ይርዳን። ወገኖቼ ፕሮግራሜን ጨርሻለሁ። በሚቀጥለው ጊዜ ደግሞ በሕይወት ብኖርና እድሉን ጌታ ቢሰጠኝ በሌላ ሀሳብ በሌላ ቃል በፊታችሁ እገኛለሁ። ጌታ ኢየሱስ ክርስቶስ ይወዳችኋል፣ እኔም ደግሞ እወዳችኋለሁ። ተባረኩልኝ። አሜን።